አበራሽ እባላለሁ። የመጣሁትም ከዚሁ ከሐዋሳ ነው። የዛሬ ሳምንት በማህፀን እጢና ኢንፌክሽን የምትታመሚ ብሎኝ በመገለጥ
የማህፀን ኢንፌክሽን እና ማህፀንሽ ላይ እጢ አለ ተብሎ የታወጀብሽ ጸልይልሻለሁ። ነይ ውጭ።
ወጣሁ። ማህፀን ኢንፌክሽን አለብሽ አሉኝ መጀመሪያ።
መጀመሪያ የማህፀን ኢንፌክሽን ያለ አለብሽ፣
እንደገና ስመረመር ደግሞ እጢ አለብሽ አሉ።
የማህፀን እጢ ያለብሽ
እና መድኃኒት አዘውልኛል። የአንድ ወር ሰጥቶኛል። አሁን ነገ ቀጠሮ አለብኝ።
እሺ።
በዚህ መድኃኒት ካልጠፋ ኦፕራሲዮን እናደርግሻለን።
አንቺ ምን አልሻቸው?
እኔማ ከዛን ጊዜ ጀምሮ በእግዚአብሔር ነው ተስፋ እያደረኩ የነበረው፣ ግን ነገ ሊሄድ አስቤያለሁ። ከዛን ወዲህ ግን እግዚአብሔር ቀደመልኝ።
ያው ብትሄጂ ብትቀደጂ ማህፀን እጢ የተባለ ወደ ካንሰርነት ቆርጦልሽ ካንሰር ነው የሚሆነው። ሰይጣን ያወጀብሽ ነው።
ከዚያ እዚህ እንደወጣሽ ነው የተፈወስሽው አለኝ ነብይ መስፍኔ።
እግዚአብሔርን ታምነሽ መጥተሽ ከሆነ አሁን ተፈውሰሽ። ፈውሷ የሆነው ከመድረክ ወደ እኔ ስትመጣ ነው።
ተጸለየልኝ።
አባት ሆይ፣ የምሕረት እጅ ስለተዘረጋችላት አመሰግናለሁ። ነገሩ ተገለበጠ ተብሎ እንደተጻፈ ከሰውነቷ ይሄ እጢ ይሄ ኢንፌክሽን ስለተገለበጠ አመሰግናለሁ። አሜን። ነይ ፈታ ዘና ብለሽ check ተደረግ ሄደሽ ሐሙስ ምስክርነትሽን እንጠብቃለን።
እግዚአብሔር ፈውሶኛል። ብቻውን ተአምር የሚሰራ ጌታ ነውና። ባለፈው እንደገና ለ checkup ሄጄ ምንም የለብሽም ነፃ ነሽ ተብያለሁ።
ለጌታ ክብር ስጡ።
ክብር ይሁንለት ለኢየሱስ እና እግዚአብሔር ይመስገን አሁን ነፃ ነሽ ተብያለሁ። ነፃ ነኝ።
ሃሌሉያ አሜን። ጌታ ሆይ ፈውሷ የጸና ይሁን በኢየሱስ ስም አሜን።
አሜን። ነቢይ።